ሐረግ ድራማ በጣም ተጎድታለች። ማስታወስ እንደማትችልና በጣም ጉዳት እንደደረሳት ደም እንደፈሰሳት ሐኪም ነገራቸው። በጣም ያሳዝና የዚህ ጉዳት ማለት ነው። ማይቀን ለዚህ አይገባትም ነበር። ሉሊት እንደዚህ አደረገቻት። ጨካኝ ናት ሉሊት ግን አይገርምም። እንደዛ አድርጋ እስከምትጎዳ ድረስ እንደዚህ ማድረጓ። ከዛም አልፎ ደግሞ ሐኪም ቤት በተኛችበት ሄዳ አሁንም እሷን የሆነ ነገር ለማድረግ ለመበደል ከዚህ የበለጠ የሆነ ነገር እንድትሆን ለማድረግ ጥረት እያደረገች ነበር። በጣም ያሳዝናል። እፍዬና ናታ በጣም ተጨንቀዋል። ናታ ራሱን መቋቋም ነው ያቃተው። ምክንያቱም ተጎን ሆና ሁሉን ነገር የምታበረታው እህቱ ነበረች። ምንም ቢሆን ምንም በምንም አይነት መንገድ ቢሆን ቢናደድም ቢበሳጭም፣ ነገር ግን እሷ አጠገቧ አድርጋ ስታጫውተውና ስታበሽረው ሁሉ ነገር እንደሚረሳው እየተናገረ ነበር። ለእሷም አንድ ወንድሟ ነው፣ ለእሱም ደግሞ እንደ እህቱ ናት። በጣም በጣም ይወዳታል። ነገር ግን ዛሬ ላይ ደግሞ ማስታወስ እንደማትችል እና በጣም እንደተጎዳች ሲያይ በጣም ተጎድቷል። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሰዎች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ይብዛላችሁ። እንግዲህ እዚህ በጣም ጉዳት ደርሶባታል። ሉሊት እንግዲህ ባለፈው ለማስታወስ ያክል ስልክ ስታወራ ከያፌት ጋር እንግዲህ ከክላሷ ገብታ ስልክ ስትዘጋ ለምን ትዘጊያለሽ? አውሪ፣ ሁሉም ነገር እኮ እናውቃለን እያለቻት ነበር። ኤፍራታን አሳግተሽ እንዴት እንደመታሻት እንዳሰቃየሻት እኮ እናውቃለን። አንቺ ቆይ ግን እስከ መቼ ነው በድብብቆሽ የምትኖሪው? ሰውን እየበደልሽ ሴቶችን እየሸሽ እንዴት ነው እስከ መቼ ነው ይሄ ድብብቆሽ? እያለቻት ነበር። ያንን ኤፍራታ ያደረግሻትን ነገር ረሳሽው እንዴ? እኔ የምታወሪውን አላውቅም እያለች እየተከራከረቻት ላለማመን እየሞገደች ነበር ሉሊት። ብትረሽ ብትረሽ ኤፍራታን አሰግተሽ በጥፊ የመታሻትና ያስደፈርሻት እዛ ያሉ ሴቶችን እንዴት እንደምታሰቃያቸው ጠፋሻ እያለቻት ነበር። በስተመጨረሻም እንግዲህ ምን ታመጫለሽ ታዲያ ብላት ስትላት ጺም እንግዲህ የማመጣውን አሳይሻለሁ ብላ በር ከፍታ ልትመለስ ስትል ሉሊት እንግዲህ ከኋላ ጸጉሯን ይዛ ነበር የጣለቻት። ብቻ በጣም ጭንቅላቷ እንዴት ተጎዳ፣ በጣም ታሳዝናለች። እንግዲህ እንደዛ ስትወድቅ ሉሊት እየተንሸዋከከ ወታ ሄደች። እናታ እንግዲህ ሲያያት በጣም ነው የደነገጠው። ጮሆ አንስቶ እንግዲህ ወደ ታች አውርዶ እፉዬና ገነት ደግሞ ስለ ያፌት እያባራቸው ስለሆነ መቼ ነው ነጻነት አግኝተን የምንኖረው? ለምንድነው ፖሊስ ማንመለከተው? በነጻነት መቼ ነው? እኔ ራሱ እኮ ውጭ ስወጣ በጣም እየፈራሁ ነው እያያቻት ነበር። ጽን አቅፏት እንግዲህ ሲያወት እንግዲህ እናታ አቅፏት ሲወርድ በጣም ደነገጡ። በጣም ተጎድታለች እና ሐኪም ቤት ወሰዷት። ነገር ግን በጣም እንደተጎዳች እና ደም እንደፈሰሳት ማስታወስ እንደማትችል ነው ውጤቱን የነገራቸው። በጣም ያሳዝናል። እንግዲህ እናታ በጣም ተጎድቷል። እፉዬ እንግዲህ አብሽር ጠንካራ ሁን እያለች እያበረታችው ነበር። ነገር ግን እሱ ተስፋ ቆርጧል። ምክንያቱም አንድ የምታጽናናው አንድ እህቱ ናት ማለት በጣም ለሰው ልጅ መጥፎ የማትመኝ ቅን ልጅ ናት። ጠንካራ ልጅ ነበር። ብቻ አሁን ላይ እንግዲህ እናታ በጣም ልቡ ተሰብሯል። እንግዲህ እፉዬ ወደ ቤት መታ ልብስ ቀይራ ለናታና እነሱላችሁ ምግብ ከገኒ ጋር ይዛ ሄዳ።
እዛ አብረዋቸው እንደሆኑ እንግዲህ ቢንያም መጣ። ቢንያም እንግዲህ በፊት ቢንያም ጋር ይሰዳደቡ ነበርና የምትመታው የምትሰድበውን እያስታወሰ እያለቀሰም ነበር። እናታም እንደዚሁ በጣም የምትደባደበው የምታደርገው ሁሉ ነገር ትውስታውን እያነሳ በጣም እያለቀሰ ነበር። ቢንያም ናታን ወደ ቤት ልብሱ እንዲቀይር ይዞት መጣ። በጣም ነበር ቢንያም የተጨነቀው ውጤቱ ሲሰማ በጣም ነው። እንደዚህ ለምንድን ነው የሆነችው ሆና ነው ሲለው እንግዲህ ውሃ ደልጧት ወድቃ ከሆነ እያለው ነበር። ሽንት ቤት እያተባለ ነበር። ያወቁት መረጃ ሉሊት እንደዚህ ማድረጓን አላወቁም ማለት ነው። እንግዲህ ቤዛም ናታና ኤፍራታ ሐኪም ቤት ይዘዋት ሲሄዱ ገነት ልከተል ስትል ለምን ዝም ትከተይው የማያገባሽ ነው እያለቻት ነበር። ገነትን ደግሞ ማን ነው ግን ኤፍራታና ናታን የሚከታተላቸው የሚያባርራቸው ንገሪኝ እያለቻትን ያላቅም እያለቻት ነበር። ቤዛን እንደውም አንቺ እኮ ጨካኝ ነሽ፣ አታስቢ፣ ሰው አታዝኒ እያለቻት ገነት ነበር። እኔ እናንተ እየደበቃችሁ ነው፣ እኔ ግን እደርስበታለሁ እያለች ቤዛም ነበር። ያው ናታንና ኤፍራታ የሚያባርራቸውን ያፌት መሆኑን አታውቅም። ከዛ እንግዲህ ሉሊት ቀስ ብላ ሾከክ እያለች ከፎቅ ወርዳ እንዳላወቀ እንግዲህ እሷ ለምንድን ነው የምትከራከረው እያለች ነበር። የጋረኳት እያለች ነበር። ነገር ግን ደግሞ ስትነቃ ብትናገርብኝ እንዴት ነው እያለች ሾከክ እያለች መታ መሆናችሁን የጨዋችሁት ምናምን እያለች እንዳላወቀ ገነትና ቤዛን ኤፍራታ እንደወደቀችና ችግር እንደደረሰባት ቤዛ ነገረቻት። ሉሊት እንግዲህ እስካሁን አልታወቀባትም። ከዚያም እንግዲህ ኤፍራታና ገነት ምግብ ሊበሉ ወጣ ሲሉ ቀስ ብላ ሐኪም ቤት ገብታ ደግሞ እዛው እንግዲህ ልትጎዳ ስትል ሐኪሚቱ ደረሰችላት። ሐኪሚቱ እንግዲህ ስትደርስላት እኔንም ሰው ገዳይ ያረግሽኝ እንዲያተርፊ ነው ማድረግሽ እያለቻት እንዲያትነቂ ነው ማድረግሽ ያቻት ስትል ሐኪሚቱ እንግዲህ ድንገት ብቅ ብላ ሰምቼሻለሁ አይቼሻለሁ የምታደርጊውን ስትላት ብር ሰጥሻለሁ ወርቅ ሰጥሻለሁ እያለች ስትል ከዛ ነቃች ነቃች ነዙራ ስታይ ሐኪሚቱ ደግሞ ሄደች። ለምንድን ነው ሐኪሚቱ ግን ሄደችው? እውነት ጉቦ ተቀብላ ነው ወላ አልገባኝም። ጉድ እኮ ነው። አይ ከባድ ነው ብቻ። ከዚያ በኋላ እንግዲህ እንግዲህ እንደማታስታውስ ነው የተነገረው። ናታን በጣም ተጎድቷል። ቤዛም እንግዲህ ሽርሽር እያለች የራሷን ህይወት ለመኖር ሽርሽር እያለች ነበርና አንቺ ጓደኛሽ ታማሚ ነው ሽርሽር የምትይው እያለች ነበር ሉሊት። በማያገባኝ መንገድ ቦታ መገኘት ውርደት ነው እያለቻት ነበር። የድሮ ጓደኛሽ ለምን ያልጠየቅሻትም ሄድሽ እያለቻት ነበርና አይ በምክንያት አለኝና ያልሄድኩበት ኤፍራታና ናታን ረብሻቸዋለሁ ብዬ ነው እያለቻት ነበር። ይሄ የሆነ እቅድ ያለሽ እንጂ ሴራ ያለሽ እንጂ ይሄ አይመስለኝም እያለቻት ነበር ሉሊት ማለት ነው። እኔ ግን ለምንድን ነው ጊዜ ክፉ ምሰራ የምታረጉኝ እያለቻት ነበር። እንግዲህ ስልክ ደውይላቸውና እንስማ እያለች ሉሊት ቤዛን አስደወለቻትና ሁሉን ነገር ነገራት። ሉሊት እንግዲህ ሆዷን በሆድ አድርጋ ጉዷን ሸፍና አብሽር ይሻላታል፣ ጠንካራ ሆና ይዞክ ናታን እያለችው ነበር ማለት ነው። እንግዲህ ጽን ራሷን አውቃ ሉሊት መሆኗን ስትናገር ምን ይበቃሽ ሉሊት ማለት ነው። እንግዲህ ያፌት ደግሞ ሌሊት እየደወለላት ነበር እና ቤዛ አጠገብ ሆና ሲደወል ቤዛ ስላለች ስልክ ማንሳት ቸገራት። ቤዛ እንግዲህ ሉሊትን እንግዲህ ለምንድን ነው እንደዚህ የምትስቂው? ምን ሆነሽ ነው እያለቻት ነበር። አይ እኔ ዝም ብዬ ነው እያለች እንግዲህ እሷ ጋር ተጣልተው በሰበቡ ወጣች ስልኳን ይዛ። ለምንድን መታንሽ አንቺ መረቤ ዘርፍሽ ትቀመጪ አይሻሽም አለዛ እሰራልሻለሁ እያለ ሲያስፈራራት ቤዛ ስላለች ነው። ትናንትና ደግሞ ያላነሳሁለት ስልክ እቤት ችግር ተፈጥሮ ነው እንደዚህ እንደዚህ ሆና ነው ሲለው ስትለው በጣም ነው የደነገጠው።
እንደምንድን ነው የምደነግጠው እንደዚህ ምንህ ናጽ እያለችው ነበር። እንደ ተጎድታለች ምን ሆና ነው በጣም ስትለው እየሳቀች ደስ በሚል ሁኔታ ማስታወስ አትችልም ካሁን በኋላ ብላ ስትለው እሱ በጣም ደነገጠ። እንዲያው ግን የሉሊት ግፍ የት ያደርሳት ይሆን? ሁሌ እኮ በቃ ለሰው ሊያተራረም ሁሌ በቃ ለሰው ላይ መጥፎ ነው የምትመኘው። ስራዋ ደግሞ በጣም ኃይለኛ ሰው ላይ የምታደርሰው ግፍ በጣም ከባድ ከባድ ግፍ ነው የምታደርሰው የሉሊት ስራ። እንግዲህ ሉሊት የነቃች ለታ ወየት ትገቢ ይሆን? እውነት በጣም ተጎድታለች። እውነት ትነቃ ይሆን? በጣም ተጎድታለች። ቀጣይ እንጠብቃለን ሰዎች። በጣም ተጎድታለች። እንግዲህ ቀጣው ደግሞ ምን ይሆን? ሉሊት እንግዲህ ያወቀች ለታ ቢሻላት ምን እንደምታደርግ ከባድ ነው። ያው እሷ እንግዲህ መሆኑ አልታወቀም፣ ግን ለዚህ አይገባም ነበር ሀይቀም ማለት ነው። እንግዲህ ፈጣሪ አተርፏት ትመጣ የሆነ subscribe share እያደረጋችሁ ቤተሰብ ሁኑ። ቤተሰቦች ቀጣይን ጠብቅ በተስፋ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።